ያልኳችሁ የውስጥ አንድነታችንን ማጠናከር ነው። ቅድሚያ ያልኳችሁ ለዚህ በተደጋጋሚ የምነግራችሁ። ከዛ በኋላ ምን ያደርጋል? እኛ እየተመታን ያለ ነው እንገራችሁ። ሌላው ለመምታት ሲጋበዝ እኛ በገልጋይነት ራሳችን ገባና ገልጋይ እያስመታን እየተመታን ነው። አዎ የዩኒቨርሲቲ ተማሪ ያላግባብ እየሆነ ነው። ብሔሮች በሌሎች ክልሎች የሚኖሩት ያላግባብ እየሆኑ ትክክል ነው። ግን አሳልፎ መረጃ የሚሰጠው የኛው ጅል አይደለም ወይ? ለምን አንግባባም የሚለው ነው የሚመጣብን። ስለዚህ አሁንም ቢሆን በአማራነት ጉዳይ አትጠራጠሩ። ስልጣኑ ይቀራል እንጂ በአማራነት ጉዳይ ላይ ማንም ሳይደራደር ይሰራል። ካልሰራም ራሱን ነው የሚውጠው መዓቱ።
የቀረበውን መነሻ ጽሑፍ መሰረት በማድረግ ተማሪዎች በመቅደላ የተከናወኑ ምርጥ ምርጥ ተግባራትን በማንሳትና ያሉ ችግሮችን በመጠቆም እንዲህ ሲሉ ተናግረዋል።
ሌላው ደግሞ በወረዳችን ያው የተለያዩ ለውጦች ይኖራሉ። በመንገድ ስራዎች ጅምር ሊኖር ይችላል። ያው ጉብኝት የሄዱ ሊኖሩ ይችላሉ፣ እኛ ባናያቸውም። Plus ደግሞ በወረዳችን ውስጥ የተለያዩ የግድብ ስራዎች ሊኖሩ ይችላሉ። ማህበራዊ አገልግሎት ግንባታ እዚህም ወረዳችን ውስጥ ቴክኒክና ሙያ ያለው ያው በተሻለ መንገድ ባይሰጥም ስራውን አስጀምሮ በመጀመሪያ ደረጃ ማስመረቁም የተቸገሩ ተማሪዎች በርቀት ቦታ ሄደው ከሚማሩበት አቅጣጫ እዚህ ላይ የወሰዱበት ሁኔታ አለ። ይህም አንድ የተሻለ ችግር ነው። ሌላ የተሻለ ሁኔታ ነው። ሌላው በወረዳው ላይ ያሉ ችግሮች ነው የማነሳቸው። በወረዳው ላይ ከአመራሩ ነው የምጀምረው። አመራሩን በተመለከተ ባለሙያውን manage የማድረግ ሁኔታ የቀዘቀዘበት መንገድ አለ። ባለሙያው በየሲቪል ሰርቪሱ ብንገባ አንድ ባለሙያ ሰዓቱን አክብሮ የተሰጠውን ባለሙያ በአግባቡ እያከናወነ አይደለም። ሁሉም ባለሙያ ወጥቶ የግሉን ነው የሚሰራው። አንድ ተገልጋይ ቢሮ ከሄደ ጠብቀው ይመጣልሃል ነው። ምን ማለት ነው? አንድ ባለሙያ ሙያውን ከተሰጠው የሙያውን ትርጓሜ በመስጠት ሰዓቱን አክብሮ መስራት አለበት። ይሄ በትክክለኛው መንገድ በየሲቪል ሰርቪሱ የቀዘቀዘበት መንገድ አለ። ይህንን manage የማድረግ ስራ ቢኖር ነው። ሌላኛው ደግሞ በየቀበሌው ራሱ ባሉት የቀበሌ አመራሮችም ሊሆን ይችላል። በየቀበሌው በሚነሱ ሁኔታዎችን manage የማድረግ ሁኔታና ችግሮችን ወዲያው ፍትህ የመስጠት ሁኔታ የተቀዛቀዘበት መንገድ አለ። እነዚህ ፍትህ መሰጠት አለባቸው ነው። ሌላው የወረዳችን አጠቃላይ ሁለንተናዊ ሁኔታ ሳነሳ የማህበራዊ አገልግሎት ግንባታን በተመለከተ ወረዳችንን አነጋጋሪ የሆነ ያለው የአስፋልት ሁኔታ ነው። ይሄ አስፋልት ወረዳችን ካሁን በፊትም በርካታ የግቢና የከፍተኛ ደረጃ ትምህርት ቤት ተማሪዎች ጥያቄዎች እናነሳለን፣ ምንም ምላሽ የለም። በእርግጠኝነት አመራሩ ሳይገባው ቀርቶት አይደለም። ይህንን አስፋልት ለማሰራት የቸገረው ምንድን ነው? በቃ መልሱን እኛ የምንፈልገው ምንድን ነው ችግሩ እንዳይሰራ የሚያደርገው? የኛ ወረዳ መቅደላ ወረዳ በብዙ ነገሮች የምትመሰገን ወረዳ ነው። ያልተሰራበት reason አሁን እንኳን ይሄ የወጣቶች ስፖርት በመዘጋጀቱ ትልቅ ከፍተኛ ደስ ብሎናል። ይሄ ግን በመሆኑ ደግሞ የመንገድ ትራንስፖርት የመጓጓዣ ሁኔታዎች ገጠር ነው ከተማ ነው የሚል ሁኔታ ነው ያለው። ይሄ ያልተስተካከለበትና ያልተሰራበት መንገድስ ምንድነው? ይሄንን ብትነግሩን ነው። ሌላኛውም ደግሞ በወረዳችን ውስጥ ያሉ የውሃ ማፋሰሻ ስራዎች በሙሉ በትክክለኛው መንገድ የተሰሩ አይደሉም፣ እየተሰሩም አይደሉም። የማይሰራበትስ ምክንያት ምንድነው? እንዳይሰራ ሲያደረገው ነገር ምንድነው? ሌላኛው ደግሞ የተለያዩ በወረዳችን ውስጥ የወጣት ማዕከል የማይዘጋጀው ስለምንድን ነው? ወጣቶች መዝናኛ የማይዘጋጀው ለምንድን ነው? ወጣቶች በተለያዩ በትምህርት ዘርፍ ሊሆን ይችላል፣ በተለያዩ የሙያ ዘርፎች ሊሆን ይችላል። ያልተዘጋጀለትና የማይሰራለትስ ምክንያቱ ምንድን ነው?
ለተነሱ ጥያቄዎችና ችግሮችም የሚመለከተው አካል እንዲህ በማለት መልስ ሰጥተዋል።
ይህም እነዚህን ሀሳብ ለመስጠትም ስፈልግ ሀሳቡን መልሶ ትክክል አይደለም ለማለት እንዳላይደለ እንዲወሰድልኝ ይፈልጋለሁ። አጠቃላይ የተነሱት በተለይ በወረዳችን ያለው የአገልግሎት አሰጣጥን መሰረት ባደረገ የተነሳው በሚዛኑ ማየት አንዳንዱ ተቋም እንደተባለው በአግባቡ አገልግሎት የማይሰጥ፣ አንዳንዱ ተቋም ደግሞ ሰዓቱን በተገቢው መልኩ ለማህበረሰቡ ሳይማር ላስተማረው ህብረተሰብ ግልጋሎት የሚሰጥበት ሁኔታ እንዳለ የተነሳበት አግባብ ትክክል ነው። በየተቋሙ ያሉ የሴክተር አመራሮች፣ በየተቋሙ ያሉ የሂደት ባለሙያዎች ይህን ወስዶ በተገቢው መልኩ ለዚህ ላልተማረ ማህበረሰብ አገልግሎት ለመስጠት ከመቼውም ጊዜ በላይ ጥረት ማድረግ ነውና ይህንን የተማረ ኃይል የሰጠንን comment ወስደን የዕቅድ አካል አድርገን በተገቢ መልኩ ለማህበረሰቡ ግልጋሎት ለመስጠት ጥረት ማድረግ ነው የሚል ነገር አለ። ሁለተኛው በየቀበሌው የሚነሱ ችግሮችን ፈጥኖ መልስ አለመስጠት ተብሎ የተነሱት ነገሮች አሉ። እሱ በሚዛኑ ማየት ነው። አሁን ያለነው እንደምታውቁት የህግ የበላይነት ገና ባልተከበረበት ወቅት ላይ ያለን፣ በዛም በዚህም በቄሮ በፋኖ መብቱን ለማስከበር የሚሞክር ኃይል ባለበት ማህበረሰብ ውስጥ ስለሆነ ያለነው ይህንን ከመቼውም ጊዜ በላይ በሁሉም ቀበሌዎች አካባቢያችን ላይ ችግሮችን መልስ ለመስጠት ጥረት እየተደረገ ያለበት ሁኔታ ቢኖርም አሁንም ቢሆን የሚቀሩ ነገሮች እንዳሉ፣ በተለይ ከልማቱ ጋር ተያይዞ የተነሳሱ ነገሮች እንዳሉና እዛ አካባቢ ላይ እናንተ ጋር ሆነን እየተጋገዝ ማህበረሰባችን ጋር ሆነን እየተጋገዝ ለማህበረሰባችን መልስ ለመስጠት ጥረት የምናደርግበት ሁኔታ እንደሚኖር መወሰድ ያለበት ነገር እንዳለ ቢወሰድ የተሻለ ይሆናል የሚል ነገር አለ። በተለይ ከወረዳው በዋናነት ከወረዳው አስፋልት ጋር ተያይዞ የተነሱት ነገሮች እኛ ከመቼውም ጊዜ በበለጠ የወረዳውን የአስፋልት ጉዳይ እስከ ላይ ድረስ የጠየቅንበት ሁኔታ ነው ያለውና በእኛ ወረዳ አቅም መሰረት መስራት የማንችልበት ሁኔታ መንግስት እንዲሰራልን ከፍተኛ ጥረት ያደረግንበት ሁኔታ ነው ያለው።
በእንኳን ደህና መጣችሁ ፕሮግራም ከአንዳንድ ዩኒቨርሲቲ የመጡ ተማሪዎች በሚማሩበት ዩኒቨርሲቲ በአክራሪ ብሔርተኝነትና ጽንፈኝነት ምክንያት የደረሰባቸውን በደልና ትንኮሳ እንዲህ በማለት ኮንነውታል።
ገና የተለየ ቋንቋ ስለሌለ የምናወራው የምንኮራበት አማርኛ ስንናገር አንተ አማራ ውጣ ከቤቴ የሚል ማህበረሰብ ጋር ተቀላቅሎ የተማረ ተማሪ ነው ያለው። ወለጋ ላይ የተፈጸመው አሰቃቂ ነገር በኦነግ ወታደር ሲደበደቡ ሲሰቃዩ የተለያየ ሚዲያ እየዘገበ የፌዴራል መንግስት ምንድነው የሚሰራው? ለምንድነው መከላከያ ሰዶ ህዝቡን የማያረጋጋልን ሲባል የፌዴራል መንግስት የመለሰው ምላሽ ማንንም ወታደር አልልክም ህይወታችንን እንፈራለን ብሎ አማራ ክልል ላይ የሆነ ነገር ሲፈጠር ግን ተከበን እንቀጠቀጣለን። ይህ ፍትሐዊነት ነው እውነት። Maybe እናንተ ላታዩ ትችላላችሁ። ኦሮሚያ ክልል ላይ የሚፈጠረውን ችግር አይታችሁ አማራ ክልል ላይ ስትመጡ ምንም አታዩ። እኛ ተደብድበናል፣ ሰውነታችን ተልጧል። የሚወጣው ባስ ይዘን የመጣ እኛ ትምህርት ልንማር ነው እንጂ ፖለቲካ ልናወራ አይደለም። ይሄ ነገር ግን የኦሮሚያ ተማሪ ትምህርት ሊማር አይደለም የመጣ፣ entrance ኡን ወስዶ አይደለም የገባው። በኦነግ ተላላኪነት በእያንዳንዱ ዩኒቨርሲቲ ጸጉሩን አበጥሮ እንደዚህ ሹሩባ ተሰርቶ ገብቶ ያውም ሳይፈተሽ ሽጉጥና ጩሜ ቆጠራ ይዞ የሚገባ ተማሪ ነው ያለው። የአማራ ተማሪ ያንን ስቃይ አሳልፎ ይመጣል። ቀጣይ ግን ከዚህ ይብሳል። እውነት ልንገራችሁ፣ ወለጋ ላይ ሲከሰት እኛ ጎባ አካባቢ የሚባለው የአማራና የትግራይ ህዝብ ይበዛል። እዛ ነው የምንሸሸው፣ ወይም office ይዘን ነው ውጭ ላይ ከተማ። እኛ እናትና አባቶቻችን የሚልኩልን ብር ለተለያየ material መዋል ሲገባን ቤት ኪራይ ተከራይተን ነው ያለነው። ከኔ ጋር ተምረው የመጡ ተማሪዎች አሉ። የተወሰኑ አንድ ስድስት ተማሪዎች አሉ። Graduate ያላረገዋለን፣ graduate ያደርግናል የመጡ ተሰቃይተን የተማሩ። እባካችሁ አዴፓ ይህንን አይቶ መልስ ይስጠን። ቡሌ ሆራ ዩኒቨርሲቲ እኮ ተባሮ ባህር ዳር ላይ ሲሰፍሩ ተመልሰው ነው የሄዱት፣ ተጨፍጭፈው ነው የሄዱት። ከ500 ያላነሰ።